በአዲስ አበባ አሁን ላይ እየተከናወነ የሚገኘው የኮሪደር ልማት ስራዎች አካባቢን ለመጠበቅና የከተማዋን ለማህበረሰቡ ምቹ የማድረግ ጉልህ ድርሻ አለው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ይህንን ያሉት የአዲስ አበባ ከተማ አስተዳደር ለቀጣይ 6 ወራት የሚቆይ ብክለትን የመከላከል ስራ ዛሬ በአድዋ ድል መታሰቢያ በይፋ ባስጀመሩበት ወቅት ነው። ከሚያዝያ እስከ መስከረም የሚቆየው መርሃ ግብሩ ብክለት ይብቃ ውበት ይንቃ በሚል እሳቤ ነው የሚካሄደው። በስፍራው የሚገኘው ባልደረባችን ምንተስኖት ሙሉጌታ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ምንተስኖት እንደምናለህ? የማስጀመሪያ መርሃ ግብሩ ምን ይመስላል? በቀጣይ ወራትስ የሚጠበቀው ጉዳይ ምንድን ነው?
አመሰግናለሁ ለይኩን። እንግዲህ ተመልካቾቻችን እንደምን ቆያችሁ? የአካባቢ ጥበቃ መፍጠሪያ ንቅናቄ ግንዛቤ መፍጠሪያ ንቅናቄ በአገር አቀፍ ደረጃ ከዚህ ቀደም ተጀምሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ማለት ነው። ዛሬ ደግሞ በከተማ ደረጃ የአዲስ አበባ ከተማ አስተዳደር ንቅናቄውን በይፋ አስጀምሮታል ማለት ነው። እንደሚታወቀው ይህ ንቅናቄ ከዚህ ቀደምም ተግባራዊ ሲደረግ ለ6 ወራት የሚቆይ እንደሆነ ተነግሯል። በአዲስ አበባ ደረጃም ይህ ንቅናቄ ለ6 ወራት ይቆያል ማለት ነው። የተለያዩ ሀሳቦችን ይዞ በየወሩ የተለያዩ ሀሳቦች እየተነሱበት የሚቆይ ንቅናቄ ነው ማለት ነው። ማህበረሰቡን ተደራሽ ለማድረግ ማህበረሰቡን ግንዛቤ እንዲያገኝበት እንደሚደረግም ተገልጿል ማለት ነው። ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ነው ለ6 ወራት ይህ ንቅናቄ በአዲስ አበባ ከተማ ንቅናቄው የሚደረገው ማለት ነው። እንደሚታወቀው 600 ኪሎ ሜትር የሚሸፍን 76 ያክል ወንዞች ያሉባት ከተማ ናት አዲስ አበባ። እንደዚሁም ደግሞ በተለያዩ በተራሮቿም ትታወቃለች። እንጦጦ፣ ፉሪ፣ ጀሞና ወጨጭ የተባሉ ሌሎችም ተራሮች እንግዲህ በዙሪያዋ ከበዋት ይገኛሉ ማለት ነው። 1300 ኪሎ ሜትር የሚሸፍን ጥብቅ ደንም ያላት ከተማ እንደሆነች ይታወቃል። በመድረኩም ዛሬ በነበረው መድረክም ተነግሯል ማለት ነው። ነገር ግን እነዚህ ሁሉ ሀብቶች አዲስ አበባ ሳትጠቀምባቸው ቀርታለች። ቢያዙና ቢሰራባቸው የአየር ብክለትን ለመቋቋም እንግዲህ አዲስ አበባ በርካታ የሆኑ ኢንዱስትሪዎች እየተስፋፉ ያሉባት ከተማ ናት። ይህንን የአየር ብክለት ለመቋቋም እነዚህ ሀብቶች ቢሰራባቸው ትልቅ አስተዋጽኦ ያበረክታሉ ተብለው የሚታሰቡ እንደሆነ በመድረኩም ተነስቷል ማለት ነው። በዚህ መድረክ ላይ ንግግር ያደረጉትና በይፋ ንቅናቄውን ያስጀመሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መልእክት አስተላልፈዋል። በመልእክታቸውም አዲስ አበባ እንግዲህ ባልተገራ የከተማ ስርዓት ውስጥ በርካታ ዓመታትን ተሻግራለች ብለዋል። እንደሚታወቀው አዲስ አበባ በርካታ ዓመታትን ያስቆጠረች ጥንታዊም ከተማም ጭምር ናት። በዚህ ሁሉ ውስጥ ግን ባልተገራ የከተማ ስርዓት ውስጥ አልፋለች። ይህንን ለመቀልበስና የከተሜነትን በአዲስ አበባ ውስጥ ለማስፈን ትልቅ ስራዎች ተሰርተዋል። ትላልቅ ሜጋ ፕሮጀክቶች እንደዚሁም ደግሞ በመንግስት ደረጃ በአገር አቀፍም ደረጃ እንደዚሁ ትላልቅ ሜጋ ፕሮጀክቶች እንደተሰሩ መልእክት አስተላልፈዋል ማለት ነው። እንግዲህ ከነዚህም መካከል በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የተጀመረው የአረንጓዴ አሻራ መርሃ ግብር አንደኛው እንደሆነ አንስተዋል። አዲስ አበባ ከተማም በዚህ በ5 ዓመት ውስጥ ችግኞችን ተክላለች። ወደ 6 ሚሊዮን ችግኞችን እንደተከለች ነው እንግዲህ ከንቲባ የገለጹት። የተለያዩ ፓርኮችም ተሰርተዋል። ይህም ለአካባቢ ጥበቃ ትልቅ አስተዋጽኦ ያደረገ እንደሆነ ተነስቷል ማለት ነው። በአካባቢ ጥበቃው የፓርኮች የእንጦጦ ፓርክ፣ የአጠቃላይ የአንድነት ፓርክ፣ የወዳጅነት ፓርክ፣ ሌሎችም የአዲስ አበባና የአፍሪካ ፓርኮች ትልቅ አስተዋጽኦ እንዳበረከቱም እንደዚሁ ተገልጿል ማለት ነው። ሌላው አሁን ላይ እየተከናወነ ያለው የኮሪደር ልማትም አንደኛው እንደሆነ አንስተዋል ማለት ነው። የአካባቢ ብክለትን ለመከላከል ትልቅ አስተዋጽኦ ያደርጋል ተብሎ እየተሰራም እንደሚገኝ አንስተዋል። በዚህ በ6 ወር ውስጥ የተለያዩ ሀሳቦች ይስተናገዳሉ ተብሎ ታስቧል። የፕላስቲክ ብክለት፣ የአየር ብክለት፣ የውሃ ብክለት፣ የድምጽ ብክለትና የአፈር ብክለትን ታሳቢ ያደረገ ወራት ይኖሩታል ማለት ነው። በእነዚህ ወቅት ሰዎች ግንዛቤ እንዲያገኙም ይደረጋል። እንግዲህ በፕላስቲክ ብክለት፣ በአየር ብክለት ንጹህ አየር ለጤናማ አካባቢ በሚል መሪ ቃል ነው ወሩ የሚከበረው ወይም ደግሞ ንቅናቄው የሚካሄደው ማለት ነው። በውሃም የውሃ ብክለት በሚታሰብበት ወርም እንደዚሁ ውሃችንን እንጠብቅ፣ እያንዳንዱ ጠብታ ዋጋ አለው በሚል መሪ ሀሳብ ነው የሚከበረው። እንደሚታወቀው አገራችን የውሃ ሀብት አላት፣ ግን ደግሞ አልተጠቀምንበትም። ብንጠቀምበት ከኛ አልፎ ለሌሎችም የሚተርፍ የውሃ ሀብት እንዳለ ይነገራል። በሶስተኛ ደረጃ የአፈር ብክለት ይነሳል። የአፈር ብክለትን ስናስብ አፈርን መጠበቅ ብልጽግናን ማረጋገጥ በሚል መሪ ሀሳብ ነው ይህ ወር የሚታሰበው፣ ሶስተኛ ወር ማለት ነው የሚታሰበው። እንግዲህ እንደሚታወቀው ራሳችንን ችለን ለሌሎች አገራት ጭምር የሚተርፍ ሀብት አለን ይታወቃል። በዚህ ዘርፍ ማለት ነው። በአፈር ነው እንግዲህ የስንዴ ልማቱም የሩዝ ልማቱም የሚሰራው። ይህንን ሀብት ካልጠበቅ ነው እነዚህን ነገሮች ማከናወን አንችልምና አፈርን ከብክለት ልንጠብቅ ይገባል የሚል ዘመቻ ንቅናቄም ይደረጋል ተብሏል። የድምጽ ብክለት ነው ሌላው ያልተነገረለት፣ የተደበቀውን ስጋት ድምጽ ብክለትን በመረዳት እንከላከል በሚል መሪ ሀሳብ ነው እንግዲህ የሚከበረው ማለት ነው። ሌላው እንግዲህ እስካሁን ድረስ ያልተወራለት ነው ይህ ሀሳብ ማለት ነው። የአካባቢ ጥበቃን ማህበረሰቡ በምን ያክል ተረድቶታል፣ አሁንስ እንዴት ነው እያከናወነ ያለው የሚል በስድስተኛ ወር ላይ ይህ ሀሳብ ተነስቶም መልእክት የሚተላለፍበት ጭምር እንደሆነ ተገልጿል ማለት ነው። ብክለትን መቀነስ ዓላማው አድርጓል። ይህ ንቅናቄ ግንዛቤን ማሳደግና ሰው የየዕለት ተዕለት እንቅስቃሴው እንዲያደርገውም እንደዚሁ መልእክት የሚተላለፍበትና ዓላማም ያደረገው እንደሆነ ተገልጿል ማለት ነው። 4500 ብሎኮችን በአዲስ አበባ ደረጃ ተደራሽ ያደርጋል ተብሎ ታስቧል። 5000 ያክል ተቋማትንም ተደራሽ እናደርጋለን የሚል ሀሳብም ተነስቷል በመድረኩ ማለት ነው። 2.7 ሚሊዮን ሕዝብ በአዲስ አበባ ደረጃ ተሳታፊ ይሆንበታል ተብሏል። በዚህ ንቅናቄ ላይ መላው የአዲስ አበባ ሕዝብ እንዲሳተፍና በየወሩ የሚደረጉ ንቅናቄዎችን እንዲሳተፍ ተግባራዊ እንዲያደርግና የየዕለት ተዕለት እንቅስቃሴው እንዲያደርግም ጥሪ ቀርቧል። እኔ ጋር ያለው መረጃ ይህንን ይመስላል። ይኩን